እንዴት ሰው 20 ስንት አመት እንግዲህ አስቢው፣ ይህን ሁሉ አመት እንዴት የእናቱን ጡት እየጠባ ሰው ይህን ሁሉ አመት እንዴት ይኖራል? አላቅም። ብቻ የእውነት ለማውራት በጣም ነው የሚከብደኝ። ጭራሽ ምንም ከአዲስ አበባ ራኩ ላለው እንጂ በቃ እዛው እንዳለው ቁጠሪው። ከእሱ ጋር አሁን ላይ ተለያይተን ነው ያለ ነው። ያው ከባለቤቴ ጋር ልበል እንጂ እኔ እንጃ አላቅም። ህይወቴ ሁላ ነው የተመሰቃቀለው። ክላሴንም አቁሜያለሁ። ግን ይሄ ጉዴ አደባባይ ላይ ወጥቶ አሁን ላይ ማንም ነው የሌለኝ። ማንም ጓደኛ የለኝ፣ ዘመድ የለኝ፣ ቤተሰብ የለኝ።
እሷ ጥፋተኛ ናት ብለሽ ታስቢያለሽ?
አዎ ጥፋተኛ ናት።
እንዴት?
እሷ ፊት ባትሰጠው ኖሮ፣ እሷ ባትፈቅድለት ልጁ እንደዚህ ነገር የሚያደርግ ይመስልሻል? ሲጋራ፣ ጫት ምንላቸዋላ፣ መጠጥ፣ እነሱ እሶች ይሻላሉ ከእንደዚህ አይነት። እንዴት ነው ሰው ቆይ እሷስ ቢሆን ትንሽ አይደብራትም?
በጣም addicted ከመሆን የተነሳ አድጎ ራሱ የእናቱን ጡት ይጠባ ነበር። ሰዎችሽ ችግር ያጋጠመው ሰው አለና
ከቤተሰብሽ ስትይ ማለት ማለት ቆይ አልገባኝም።
የምሞክረውና
እኔ እኮ ሁለቱ ናቸው የቅርብ ዘመዶች የምላቸው።
ልክ ነሽ።
ወይስ ክፍለ ሀገር ማለት ነገር የለም አይደል?
እሺ፣ እንደዚህ ብዬ የሆነ አንድ እስቲ አንድ ታሪክ ላጫውትሽ።
ህልም ነው ተኝቻለሁ ወይስ ምንድን ነው የምታወሪው?
እኔ እኮ ያየሁትን ነገር ነገርኩሽ እኮ።
እሺ፣ ምንድን ነው? ቆይ።
መከራ ችግርና ስቃይ ከእናንተ የራቅ ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? እኛ በጣም ደህና ነን። ዛሬ እንግዲህ ከአዲስ አበባ ትንሽ ወጣ ብዬ ይገኛለሁ። ያለሁበት ቦታ ደግሞ specify አድርጌ ልነግራችሁ አልችልም። ያው ለደንበኛዬ security ሲባል ልናገር አልችልም። ይህ መፍትሄ ዩቲዩብ ቻናላችን ነው። መፍትሄ ዩቲዩብ ቻናላችን እንግዲህ የተለያዩ ችግሮችን መፍታት የሚታወቅ ቻናላችን ነው። ዛሬ ላይ ደግሞ ምንድን ነው ያጋጠመን፣ ምንድን ነው የሆነው የሚለውን ነገር ስናይ ዛሬ ላይ ምንም አይነት ችግር አጋጥሞኝ ሳይሆን አንድ ሰው ፍለጋ ወደዚህ ስፍራ መጥቼ ነበር። ይህቺ ሴት ማናት፣ ምንድናት፣ ወይም ደግሞ ይህ ሰው ማነው ለምትሉኝ ደግሞ ከዚህ በፊት ያላያችሁት ቪዲዮ ካለ ይህንን ቪዲዮ አየት አድርጋችሁ መመለስ ትችላላችሁ። እንግዲህ መፍትሄ ዩቲዩብ ቻናላችን የተለያዩ ችግሮችን በመፍታት እንደሚታወቁ ሁሉ የእናንተ እገዛና እርዳታ ደግሞ ያስፈልገዋል። Like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። ዛሬም ቢሆን እንደ ወትሮ ኑ ችግሮቻችንን እናውራ፣ በጋራ መፍትሄ እንፈልግላችሁ የምንላችሁ መፍትሄዎች ነን። እንግዲህ ዛሬ ምን ይዤላችሁ እንደመጣው አብረን የምናይ ይሆናል፣ አብረን የምንከታተል ይሆናል። ግን ለመግቢያ ያህል ከአዲስ አበባ ወጣ ብዬ እንዳለው ነግሬያችኋለሁ። ከአዲስ አበባ የወጣበትን ምክንያት ደግሞ እስኪ እናንተም አብራችሁን ቆዩና አዳምጡት ነው የምንላችሁ። አብራችሁን ቆዩ። እንዴት ነሽ?
ሰላም ነው።
ሰላም ነው።
እግዚአብሔር ይመስገን።
ከብዙ ጊዜ መጠፋፋት በኋላ ተገናኘን። ያው በግድ ነው የተገኘሽው።
ያው እንግዲህ እንደምታውቂው ሁኔታው ነው
እንደዚህ እንድጠፊ ያደረገሽ።
ያው አሁንም ያው አንቺ ስለሆንሽብኝ ነው እንጂ ያለሁበትን ማንም ሰው እንዲያውቅ አልፈልግም።
ግን ለምን?
ያው ከዚህ በፊት እንደነገርኩሽ ብቻ ምን እኔ እነግርሻለሁ፣ ሁኔታውም ያስታውቃል እና አንቺም ታውቂዋለሽ። ከእሱ ጋር አሁን ላይ ተለያይተን ነው ያለነው። ያው ከባለቤቴ ጋር ልበል እንጂ እኔ እንጃ አላውቅም። ህይወቴ ሁላ ነው የተመሰቃቀለው። ክላሴንም አቁሜያለሁ።
ግን ለምን ያ ነገር ተፈጠረ? ማለት ለመለያየት እንደዚህ life ሽ ተመሰቃቅሎ እንደዚህ አይነት ቦታ ለመምጣት ምንድን ነው ምክንያት የሆነው?
በጣም የሚያስጠላ ነገር እኮ ነው። በጣም እንዴት ሰው 20 ስንት አመት እንግዲህ አስቢው፣ ይህን ሁሉ አመት እንዴት የእናቱን ጡት እየጠባ ሰው ይህን ሁሉ አመት እንዴት ይኖራል? ምሳሌ ባለትዳር ሆነሽ እስኪ ሰውስ ምን ይላል? ለተመልካችስ? የምር በጣም የሚያስጠላ ነገር ነው። እንግዲህ አስቢው 2 አመት ከምናምን ሙሉ አብረሽ ስትቆይ ስለ ባለቤትሽ ምንም አይነት ነገር ሳታቂ አላቅም። ብቻ የእውነት ለማውራት በጣም ነው የሚከብደኝ። ጭራሽ ምንም ከአዲስ አበባ ራኩ ላለው እንጂ በቃ እዛው እንዳለው ቁጠሪው። አይምሮዬ ሁሌ በቃ ሰላም ለማግኘት ብዬ ነው ጠፍቼ የመጣሁት። ግን በቃ አሁንም እዛው ላይ ነው ያለ ነው። አስቢው በቃ እኔ እሱን የማውቀው በጥሩ ነገር ነው፣ በቃ በየዋህነቱ ነው በቃ ሰው ሁሉ የሚያውቀው። ይሄን ያህል እንዴ እሱ እኮ እንዴት ነው የሰው ልጅ ይናደዳል፣ ይበሳጫል አይደለም? ግን የእሱ ከፋ በቃ ሲናደድ በቃ መስበር ነው በቃ ሲበሳጭ ማለት ሰው ትንሽ ነገር እሺ እንደ ጸባይ ይለያያል እንበል፣ ትንሽ ነገር የሚያስከፋውም አለ ማያስከፋውም አለ። እሱ በቃ በትንሽ ነገሩ ነው በቃ እቃ መስበር ነው የሆነ ነገር ማድረግ ነው በቃ ኪሳራ በይው በቃ በቤት ውስጥ ችዬው ነግሬሽ በቃ ማለት ያኔ መቀበል አሁን ድረስ መቀበል ነው የሚከብደኝ። የምር በቃ ይሄን ያለ ያሳፍራል ሁላ። አሁን ላይ በነገራችን ላይ ማንም ነው የሌለኝ፣ ማንም በቃ።
ማለት ቤተሰቦች?
እንዴት ነው? ቤተሰቦቼማ ከዚህ በፊትም ነግሬሻለሁ ማለት በእኔና በሱ ደስተኛ አልነበሩም። ትንሽ ያው በክፍለ ሀገር እኔ ክፍለ ሀገር ነው ቤተሰቦች ያሉት፣ ግን ያው እንደዛ ሲሆን ጥሎሽ ወይ የሆነ ነገር ተብሎ ነው እዛ ላይ ትዳር አይደለም። እኔ ግን እዚህ ያው ዩኒቨርሲቲ ለመግባት ነው ወደ አዲስ አበባ የመጣሁት። የአዲስ አበባ ልጅ አይደለሁም። ግን እዚህ መጥቼ ያው እነሱ ጋር ነው የተከራየሁት ምናምን ከዚህ በፊትም ተናግሬያለሁ እና እነሱ ጋር እየኖርኩኝ ነው ሁለቱንም ያወቅኳቸው። እንደውም እናትየው ናት፣ እኔ እንጃ በጣም እናቴ ነበረች። ልክ እንደ እናቴ፣ ከእናቴ በላይ ነው መወዳት ማለት ትችያለሽ። ፍቅሯ ማለት ነው። ከእሱ ጋር እንድናጋባ የሚያደረገችን እሷ ናት። አንድ ግን ቢያንስ በቃ ያ ሁሉ ነገር ተፈጥሮ ቢያንስ ለእኔ እንዴ ለእኔ ቆይ እኔ ሚስት ማለት እኮ imagine በቃ ምሰሶ ናት አይደለ? ብዙ ነገር ናት እና ሁሉንም ነገር ማወቅ አለባት አይደል? ግን ያ ሁሉ ነገር ሲጀመር ያን ሁሉ አመት ቤታቸው እንኳን ተከራይቼ ስኖር አለማወቄ ይሄ ራሱ የኔ ድድብና ነው፣ ትልቅ ድድብና።
ለምን አሁን ራስሽን ለመውቀስ ምክንያት እኮ አይደለም። ይሄ ነገር እኮ ሊፈጠር ይችላል አይደል እንዴ?
እንዴት እንደዚህ አይነት ነገር ሰምተሽ ታውቂያለሽ? አለ የምር እኔ ጭራሽ ነው እኔ ጭራሽ ሰምቼ አይደለም መስማት። እኔ እንጃ በእንደዚህ አይነት ነገር እኮ ፊልምም አይሰራም። የምሬን ነው የምልሽ። አይደለም በአካል የምር ህልም እስኪመስለኝ ድረስ በቃ ያኔ መተሽ ስትነግሪኝ እንዴት እንዴት እንዳረኩሽም ታውቂያለሽ። ያኔ የእውነት ሰውም አድርጌ አልቆጠርኩሽም። እንዴት እንደሆንኩብሽም እኔም አውቃለሁ እኮ፣ ግን አውቃለሁ ምንም እንዳላደረግሽ አንቺ እዚህ ጋር ያለውን ነገር ነግረሽኛል፣ እንዳውቅም አድርገሽኛል። በዚህ አመሰግናለሁ። ሲጀመር ያን ሁሉ አመት ቤታቸው እንኳን ተከራይቼ ስኖር አለማወቄ ይሄ ራሱ የኔ ድድብና ነው፣ ትልቅ ድድብና። ግን ይሄ ጉዳይ አደባባይ ላይ ወጥቶ አሁን ላይ ማንም ነው የሌለኝ፣ ማንም ጓደኛ የለኝ፣ ዘመድ የለኝ፣ ቤተሰብ የለኝ። እንደ አንድ ብቸኛ ወገን ይኸው እዚህ ተሸሽጌያለሁ።
አይዞሽ አሁን
እዚህ ያለች የለችም የሚለኝ እንኳን አለ የለም። ሁሉም ሰው ጠልቶኛል። ሁሉም ሰው እንግዲህ እኔ ምንም በማላውቀው ይኸው ትምህርቴን የሁሉም ሰው ማላገጫ ጭራሽ የምር በጣም ነው በቃ ግቢ ውስጥ እኔ እንጃ ሁሉም ነው በቃ አልኩሽ። ያኔ እንደዛ በቃ ሁሉም እንዳልወደደኝ አብሬያቸው እንዳልሆንኩኝ የምር በቃ በዛ ምክንያት ይኸው ትምህርቴንም ተውኩት። ሊያውም ትንሽ ሲቀር አንድ አመት እንኳን ማይሆን ነበር የቀረኝ። ታውቂያለሽ መጨረሻ ላይ በዚህ አመት ነው የምመረቀው ምናምን ብዬ ነግሬሻለሁ። ግን ይኸው እሱንም ትቼዋለሁ። በቃ ሁሉንም ነገር ሸሽቼ እዚህ ለመምጣት ሞከርኩኝ። ግን ያው እዚህም ያው ምንም ነው፣ እንዲሁም የባሰ በቃ አንዳንዴ በእውነት ራስሽን አጥፊ አጥፊ ከዚህ ስቃይ ተገላገኝ ነው የሚለኝ። አንድ ቀን ስልክ ተሳስቶ እንደማይደወል ታውቂያለሽ። ማንም ሰው አለች ሞታለች የሚለኝ አለ የለም። እንደውም አንቺ ብዙ ጊዜ ጠይቀሽኛል፣ ብዙ ጊዜ ደውለሻል። ግን እኔ
Actually እሱም ያለበት condition
ስልሽ እኔ ላይ አይደለም። ይኸውልሽ የፈለገ ነገር ቢሆን ቢያንስ በቃ እሱን ከማግባቴ በፊት የሚሆን እሺ በቃ ካገባሁት በኋላም ይሁን ምን አለ ቢነግሩኝ፣ እንደዚህ እንደዚህ ነው ቢሉኝ ምን ችግር አለ?
ምን ለውጥ አለው? ቢነግሩሽ ምን ታረጊ ነበር?
እንዴ? በቃ አላገባውማ እኔ ወይም አደባባይ ላይ ጉዳይ አይወጣም ነበር።
እሺ አግብተሽውስ ቢሆን ኖሮ ይሄን ነገር የሰማሽው?
በቃ ቢያንስ አሁን ላይ ከሰው አርቅም ነበራ። አሁን ላይ እኮ ማንም ነው የሌለኝ እያልኩሽ ነው። ይሄን ጉዴን አውቁ። ግን ቢያንስ እኔ እሱን አግብቼው ሰምቼ ቢሆን ኖሮ በዛ ሰዓት ወይ እሷ ብትነግረኝ ኖሮ ወይ እሱ ቢነግረኝ ኖሮ በቃ እኔ እንጃ አላቅም። ወይ እሱን ጥዬው ሄዳለሁ ማለት ከእሱ ጋር እንደማልኖር አውቃለሁ። በጣም ከባድ በጣም የሚያስጠላ ነገር ነው። አይደለም እንደደረሰበት ለሚሰማው ሰው ራሱ በጣም የሚያስጠላ ነገር ነው። እና ቢያንስ ቤተሰቦቼ ጋር ብሄድ እንደሚቀበሉኝ አውቃለሁ። አሁን ግን አይደለም ቤተሰቦቼ የምር እኛ ልጅ የለንም እንዳሉኝ ነው ጭራሽ ማለት ነው።
የሚያወራሽ ሰው አለ ከቤተሰቦችሽ መሀል?
ማንም የለም። ማንም አልኩሽ እኮ። እኔ በጣም ነበረ የምወደው፣ በጣም ነበረ የማመሰግነው እሱን ስላወቅኩት በቃ ባለቤቴ ስለሆነ በቃ አዲስ አበባም የመጣሁት በቃ እሱ ስላለ ብቻ ይመስለኝ ነበር። በቃ ለእሱ ሲል ነው ፈጣሪ እዚህ ያመጣኝ። አዲስ አበባ ዩኒቨርሲቲ የሚደርሰኝ ለእሱ ሲል ነው። በቃ እናት የመሰለች በቃ እኔ እንጃ በቃ እናት በቃ ለእኔም እናት በቃ እንደወለደችኝ እናት የምታየኝ አላቅም። ብቻ ፈጣሪ በጣም ስለሚወደኝ ነው ነበር። ግን ይሄን ጉድ የምር በጣም ውስጤ ተጎድቷል። በጣም በጣም ውስጤ እየነደደ ነው። ማንም የኔን ችግር ሊረዱ አይችልም። ማንም እውነቴን ነው የምልሽ። ቢያንስ እንግዲህ ይኸው በጣም ብዙ ጊዜ ሆኖኛል ከጠፋሁኝ፣ ግን በዛ ሰዓት ከአንቺ ውጪ ይኸው ማንም ሰው ዞር ብሎ ያየኛል፣ የሚደውልልኝ እንኳን የለም። የገዛ እናቴ አምጣ የወለደችኝ እናቴ እንኳን ፊቷን አዙራብኛለች።
እውነቷን ነው፣ በእሷም አይፈረድም። ግን ደግሞ የኔ ጥፋት እዚህ ጋር እምሬን ነው የምልሽ፣ አላቅም ብቻ አዎ እድሜ ላንቺ ሁሉም ነገር ወጥቷል ማለት በቃ አሳይተሽኛል። እኔ እኮ እስካሁን ድረስ አንድ ልጅ እንኳን የለኝም። ልጅ እንኳን አልወለድኩም።
ግን አሁን ልጅ ራሱን የምልጠይቅሽ ነበር፣ ልጅ መውለድ ሳትፈልጊ ቀርተሽ ነው ወይስ?
አይደለም? ግን ምን መሰለሽ፣ አንደኛ ነገር ትምህርቴን እስክመረቅ ድረስ እየጠበቅን ነው፣ ተስማምተንበት ነው።
Okay.
ግን እሱ ቢቃረነኝ ኖሮ ወይ የሆነ ነገር ቢለኝ ኖሮ በጣም እርግጠኛ ነኝ እንደምወልድለት 100% ማለት ነው። ግን እሱም ደስተኛ ነበር። እንደውም ከኔ የበለጠ እሱ ነበር ክላሴን እንድጨርስ የሚፈልገው እና እኔም ማለት አልከፋኝም። ግን እንዴት ነው ልጅ የበለጠ ፍቅር ይጨምራል አይደለ? ግን አሁን ላይ ሳስበው ግን እንኳንም አልወለድኩ ማለት ልጅ ኖሮኝ ቢሆን ምን ነበር መሆነው? እንዴት ሆን ነበር? ቆይ እሱስ ሀሳብ ውስጥ እንዴት ነበር? እሺ እሷስ ዘላለም አለሟን ስታጠበው ልትኖር ነው? እሺ እሷ ብትሞትስ የሆነ ነገር ብትሆንስ ያኔ ምን ሊሆን ነው? በጣም የሚያስጠላ የእውነት። እኔ ሲጋራ፣ ጫት፣ ሱስ ቢኖርበት ይሻላል እንደዚህ አይነት ነገር። የምር ለመናገር ራሱ በጣም የሚያስጠላ ነገር ነው። አሁን ላይ እኮ ህፃን ልጅ ራሱ ከ2 ዓመት በላይ አይጠባም።
ግን እኮ አንዳንዴ ስናስበው ደግሞ ያው እንደዚህ አይነት ነገሮች psychologically የተጎዱ ሰዎች ናቸው እንደዚህ አይነት ነገር የሚገጥማቸው ይባላል።
በምን ሊጎዳ ይችላል?
Maybe አይ እስቲ መለስ በይና እናቱ የነገሩሽ ታሪክ ወይ ደግሞ እሱ ራሱ የነገረሽ ታሪክ የለም? በልጅነት የደረሰበት ነገር።
እንግዲህ ምንም አውቀው ነገር የለም ማለት በቃ ስለምንም ስለ ቤተሰብ ስልሽ በቃ ስለ አባታቸው አውቃለሁ፣ ስለ አባቱ ሁሉንም ነገር አውቃለሁ። አውቃለሁ እኮ ስልሽ የሆነ ጫና እኮ የቤተሰብ ይኖራል፣ የሆነ መጥፎ ነገር ይኖራል ከጀርባሽ። ግን እንዴ ይሄ ሁሉ ይሄ እኮ የምር በጣም ከባድ ነገር ነው። በጣም እሷስ ቢሆን እድሜዋን ስንት ነገር አላቅም። ብቻ በእውነት ነው የምልሽ ከሁሉም ነገር በላይ የሚያናደኝ በቃ የእኔ ህይወት መበላሸት እነሱ ናቸው ምክንያት የሆኑ።
እሷ ጥፋተኛ ናት ብለሽ ታስቢያለሽ?
አዎ ጥፋተኛ ናት።
እንዴት?
እሷ ፊት ባትሰጠው ኖሮ እሷ ባትፈቅድለት ልጁ እንደዚህ ነገር የሚያደርግ ይመስልሻል? አያደርገውም ጭራሽ።
ከዚህ በፊት ስትናገር ከሰማሻት አላውቅም፣ ግን ልጁ ጡት ካላገኘ እቃ እንደሚሰባብር ተናግራ ነበር እና ያንን ለማስቆም ብላ ነበር እሷም ስታደርግ የነበረው።
እናት ናት እኮ እናት ናት፣ ይሰማታል። ቢሆንም ግን ይሄን ያህል ደረጃ ሲጀመር ብዙ ጊዜ ከዚህ በፊትም ነግሬሻለሁ እና አብዛኛውን ጊዜ እሷ ጋር ነው የሚሆነው ብዬሻለሁ። በጣም ብዙ ጊዜ በቃ እኔ እንጃ መጣ የሆነ ቦታ ሄደን መጣ እናቴ ጋ ነው እናቴ ጋ ነው አብዛኛውን ጊዜ። እኔ እንጃ ማታ ማታ ራሱ ለማደር አላቅም ብቻ ለማደር ነው የሚመጣው አዎ እንደውም አንዳንዴ እሷ ጋር ያድራል እና እኔ እንጃ አላቅም ብቻ በጣም ሰው እንዴት አንቺ አብሮሽ እየኖረ ሰው እንዴት ትንሽ እንኳን እንዴት አጠረጥሪ?
እቤት። ቆይ የተለየ ግንኙነት አላቸው ብለሽ ታስቢያለሽ? ማለት ከእናትና ልጅ ውጭ የሆነ ግንኙነት አላቸው ብለሽ ታስቢያለሽ?
እንዴት አልጠረጥርም? የምር በጣም ነው የሚያስጠረጥረው። እንግዲህ አስቢው ይህን ሁሉ አመት የእናትን ጡት እየጠባ የኖረ ልጅ እንዴት ነው ሌላ ግንኙነት አይኖራቸውም ብዬ ማስበው? ምን ይታወቃል? ይህንንም እኮ እድሜ ላንቺ ይኸው አጋለጥሽው አይደለ? ሌላ ግንኙነትስ እንደሌላቸው በምን ላቅ እችላለሁ? ሱስ ነው ሌላ ሱስስ ኖሮበት ቢሆን ከእሷ ጋር?
ከእናቱ ጋር።
አዎ ከእናቱ ጋር። ምክንያቱም እንግዲህ አስቢው ይሄን የሚያክል ሰውዬ ሰውዬ ልበለው እንጂ እንግዲህ በጣም ትልቅ ነው፣ ባለቤት ነው፣ አግብቷል። እና ያገባ ሰው እንዴት ነው የእናቱን ጡት አሁንም ድረስ የሚጠባው? እና እስካሁንም እየጠባ ከሆነ እንዴት ነው ሌላ ግንኙነት ላይኖረው የሚችለው? ልጆቼንስ ቢሆን እሺ ልጆች ወለድን አይደለ? ልጆቼን ሳጠባ እሱ እስከ ልጆቼ ጋር እንደማይሻማ በምን አውቃለሁ? ይሄ እኮ በጣም የሚያስጠላ ነገር እኮ ነው። በአሁኑ ሰዓት እኮ ልጅ ራሱ አይጠባ አይደለም ይሄ የሚያክል ሰውዬ።
ግን እስከ ዛሬ ስትኖሩ በህይወታችሁ አንድም ቀን ግን ከአንቺ ጋር እንደዚህ አይነት ነገር አልነበረውማ?
ምንም ጭራሽ አይደለም እሱ እኔ እንጃ ግንኙነት ለማድረግ ራሱ ምን ልበልሽ በቃ እንትን አይደለም፣ በደንብ አይደለም ማለት ገብቶሻል። ብዙ ጊዜ ምናምን አይደለም።
እና በቃ እኔ የሚመስለኝ በቃ ትምህርቴንም እስክጨርስ ድረስ አለ አይደለ በመሀል ልጅም እንዳይፈጠር ምናምን ነው እኔ የሚመስለኝ። ግን እሱ ማለት አላቅም፣ እኔ በቃ አላቅም። እኔ ይሄን ካወቅኩ በኋላ ምን ይታወቃል፣ ብዙ ቦታ እየሄደ ወይ ከእናቱ ጋርም እያደረገውም ሊሆን ይችላል። እኔ በምን አውቃለሁ? ይሄን ያደረገ ልጅ መቼስ ሌላ ነገር አያደርግም ማለት እንጃ ፈጽሞ የማይሆን ነገር ነው ስልሽ እኔ ያደርጓል ብዬ ነው የማስበው።
አውቆ ነው ታዲያ ይሄን ነገር ያደርጋል ብለሽ የምታስቢው?
አዎ ነው እንጂ እሱስ በጣም አንቺ በጣም የሚያስጠላ ነገር እኮ ነው። በጣም የእውነቴን ነው የምልሽ። እንዳልኩሽ normal እንትኖች ይሻላሉ። በቃ normal ሲጋራ፣ ጫት ምንላቸው አለ መጠጥ፣ እነሱ እሶች ይሻላሉ ከእንደዚህ አይነት። እንዴት ነው ሰው ቆይ እሷስ ቢሆን ትንሽ አይደብራትም? የእውነት ትንሽ እንኳን shame አይዛትም?
እስኪ አንቺ ራስሽን በእሷ ቦታ አድርጊና።
አላደርገውም። እኔ ራሴን በእሷ ቦታ አላደርገውም። እንዴት ነው ራሴን በእሷ ቦታ ማደርገው?
አይ ምናልባት ለመፍረድ ቸኩለን እንዳይሆን ብዬ እኮ ነው።
ምንም ይሄ ችኮላ አያስፈልገውም። ምንም ይኸውልሽ፣ እየፈረድን አይደለም፣ ያለውን ነገር እያደረገን ነው። በቃ እነሱ እኛ እኮ ምንም አላደረግንም። ይኸውልሽ አንቺም ቢሆን ያለውን ነገር እውነቱን እያወጣሽ ነው አይደለ? በቃ ለእኔም ነግረሽኛል፣ እውነቱን እንዳውቅ አድርገሽኛል። ማለት በቃ እድሜ ላንቺ ህይወቴ ቢበላሽም ግን በቃ እውነቱን ነገር አውቄያለሁ። ግን እሷ ራሱ ትንሽ እንኳን ህሊና ቢኖራት ኖሮ ቢያንስ ሌላው ቢቀር ለእኔ ትነግረኝ ነበር። እሺ ቢያንስ ከድሮ ከህፃነቱ እሺ እየጠባ አደገ እንበል አይደለ? ቢያንስ እኔን አገባ አይደለ? ቢያንስ እኔን ካገባ በኋላ ለምንድን ነው የማይቀመጠው? አንቺ እኮ ለምታፈቅሪው ሰው አይደለም በጣም ብዙ ነገር ነው የምታደርጊው አይደል? ለምታፈቅሪው ሰው ምንም ትሆኛለሽ፣ ነፍስሽንም ትሰጫለሽ አይደለም ሱስ ልታቆሚ ማለት ነው። ግን ጭራሽ ሁለቱ በእኔ ላይ ነው ያሳሩብኝ፣ በህይወቴ ነው የተጫወቱት። የእውነት እንዴት ነው ወዳጅ መስለው ጠላት ነው የሆኑብኝ።
ስለዚህ ለዚህ ሁላ ጥፋተኛ ማን ነው ብለሽ ታስቢያለሽ?
እናትየው እሷ ናት። እሷ ፊት ባሰጠው እሷ ባፈቅድለት ኖሮ ምን ይሆናል? እሱ እኮ ሲጀመር ብትከለክለው አይሆንም ብትለው ኖሮ ምን ይሆናል? እስኪ ንገሪ። ምንም የሆነው ነገር የለም። ራሱን ለማጥፋት እንደሆነ ድፍረት የለውም፣ አያደርገውም።
ግን በምን እርግጠኛ ሆንሽ እንደዛ እንደማያደርግ?
በቃ እሱን እንደማያደርግ አውቃለሁ። ሲናገርም ስንት አሁን እኛ ሰፈር በጣም ብዙ ሰው ራሱን አጥፍቷል እና በእነሱ ራሱ በጣም ነው የሚናደደው። ለምኖ መብላት አይሻልም ራስ ከማጥፋት? ራስን ማጥፋት በጣም ነው የሚጠላው እና እሱን አያደርገውም። ራሱን ማጥፋት ጭራሽ አያደርገውም። ምን ይሆናል? እቃ ቢሰብር ነው ሲበሳጭ እንደዛ አይደል የሚያደርገው ቤት ውስጥ። ቤት ውስጥ አሁን ደህና እቃ የለም በቃ እየሰባበር በትንሽ ነገር በማላውቀው ነገር እኮ ነው በቃ የሚሰባበረው ምናምን። ግን እንደዛም ሆኖ በጣም ነበር የምወደው እሱን ላለማናደድ። ግን ለካ እሱ
ግን አንቺ ከኔ ጎሎበታል የምትይው ነገር አለ?
ምን አጎደልኩበት?
ምናልባት ከኔ ጎሎበት ነው ወደዛ ሄደ ምናምን የምትይበት ነገር ምናልባት ይኸውልሽ፣ ባልና ሚስት ሆነሽ ስትኖሪ አለመግባባት ይኖራል አይደል እንዴ?
አንቺ እኮ እሱን የምትይው ማለት ነው ከተጋባም በኋላ እያደረገው ቢሆን እሺ ቢያንስ ከኔ አቶ ነው እኔ ከልክየው ነው እላለሁ አይደለ? ከልጅነት ጀምሮ ቢያንስ እሺ ሲያገባ ያቆም ነበረ። ግን ከልጅነት ጀምሮ አብሮ ያደገ እንዴት ነው እኔ ማለት እንደውም እኮ እኔን ሲያገኝ መተው ነበረበት አይደል? እንዲህ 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 ነው ብለው ያኔ ወይ ግልጹን ቢነግሩኝ የምር አሁን ያለንበት ደረጃ አይፈጠርም ነበር። ዘመዶቼ እስኪሸሹኝ ድረስ አልሆንም ነበር። ግን እኔ ምንም ነገር አጉድዬበት አላውቅም። የእውነቴን ነው የምልሽ ምንም እሱም ቢሆን ምንም አላጎደለብኝም። ግን የእውነቴን ነው የምልሽ እንዴት እንደሚያስጠላ በእውነት ለመናገር ራሱ በጣም ነው የሚሰቀጥጠው። የሰው ፊት ሲገለምጥሽ፣ እስቲ አሁን አንቺ ምንም በማታውቂው ነገር ስትጣይ ምን አይነት ስሜት ነው የሚሰማሽ?
ግን አሁን ጓደኞች ለመጥላት ምክንያት የሆናቸው ይሄ ብቻ ነው እና አንቺም ትምህርትሽን ለማቋረጥ ይሄ ምክንያት ሆኖሽ ነው።
ሌላ አዎ።
ብዙ ነገሮችን ተቋቁመን ማለፍ እንችላለን።
እንዴት ልቋቋመው? ሰው እየተጠቋቆመብሽ እንዴት ነው ልትቋቋሚ የምችይው? እኔ በተፈጥሮዬ በቃ ምን ልበልሽ ቶሎ ነው የሚከፋኝ፣ በጣም ቶሎ። እና ያን ነገር እንዴት ነው ልቋቋመው የምችለው?
የዛ ሚስት እንደዚህ እንደዚህ ስትባይ ባጠገብሽ እንደዛ የሰፈር ሰው እንትን መጫወቻ ስትሆኚ እንዴት ነው አብረሹ ልትሆኚ የምትችይው? ጭራሽ ነው የማይታሰበው። ጭራሽ አይደለም አጠገቡ ሆኜ እዚህ ሆኜ አይምሮዬ እረፍት አላገኘም። ሁሌ በቃ ማስበው ስለዛ ነገር ነው፣ ሰው ስለሚለኝ ነገር ነው፣ ቤተሰቦቼ ስለጠሉኝ ነገር ነው ማስበው ሁላ። አይምሮዬ በጣም ነው የተቃወሰው። በጣም እኔ አሁን እየተሰማኝ ያለውን ስሜት ማንም ሰው እየተሰማው አይደለም። ይሄኔ እሱ እዛ በነፃነት አሁንም እንደፈለጉ እየሆኑ ነው። እናቱ መሆኗን ምን ማረጋገጫ አለኝ? ምን ማረጋገጫ አለኝ? ምንም የለኝም። እናትና ልጅ ነኝ ስላሉኝ ብቻ ነው።
ስለዚህ አሁን አይምሮሽ ላይ ራሱ እናትና ልጅ ስለመሆናቸው እርግጠኛ አይደለሽ?
አይደለሁም እንጂ መቼስ
ማለት ምክንያት አለሽ? እስከ ዛሬ እናትና ልጅ እንደነበሩ ነበር የምታምኚ የነበረው።
ስልሽ እንዴት ነው ዲኤንኤ አላደረግኩም። እናትና ልጅ እንደሆኑ እዛ ግቢም ስገባ እንደዛ ነው፣ ሁኔታቸውም እንደዛ ነው። ልጄ እናቴ ነው የሚባባሉት። መቼስ አንድ ግቢ እየኖርሽ እናቴ ልጄ እየተባባሉ መቼስ እናትና ልጅ አይደሉም አትይም። በዛ ላይ ስለ አባታቸውም አውቃለሁ፣ ስለ እሷ ታሪክም በቃ አውቃለሁ፣ ስለ እነሱ ማለት ነው። ግን እንደዛም ሆኖ አላቅም ብቻ ጡት መጥባት ሱስ የሆነበት ልጅ እንዴት ነው ሌላ ነገር እንደማያደርግ እርግጠኛ መሆነው? እንዴት እርግጠኛ ሆናለሁ? ይሄኔ እኮ እሱም ሱስ ሆኖበት ሊሆን ይችላል ከእናቱ ጋር፣ ምን ይታወቃል? ልጄ የሆነ ነገር እንዳይሆን ብዬ ነው ትል ይሆናል አሁንም። ምክንያቱም ምንም ማረጋገጫ የለኝም ምንም።
እስቲ ስለ ቤተሰቦች አጫውቺኝ።
የኔ ቤተሰብ እንዳልኩሽ ክፍለ ሀገር ነው የሚኖሩት። በቃ እኔ በአጠቃላይ የክፍለ ሀገር ልጅ ነኝ። እስከ 12 እዛው ነው የተማርኩት ክፍለ ሀገር። ጭራሽ አዲስ አበባን በስም ነው እንጂ በአካል አላውቃትም ነበር። እና 12ኛ ክፍል ተፈትኜ ነው አዲስ አበባ ዩኒቨርሲቲ ሲደርሰኝ ያው እዚሁ ምን አሰብኩኝ፣ የተወሰነች ስራ እየሰራሁኝ ብማር ብዬ አሰብኩኝ እየተመላለስኩ እና እዛ አካባቢ ቅርብ ስለነበር እንደ አጋጣሚ እነሱ ቤት ተከራየሁ።
Dorm አልነበረም ነው? ለምንድን ነው የመከራየትሽ ምክንያት?
ነበረ፣ ግን እኔ እንዴት ነው ስራ መስራት ፈለግኩኝ። እየሰራሁኝ ስልሽ ቤተሰቦቼ እዛ አርሰው እህል ሸጠው ከሚልኩልኝ ገንዘብ ቢያንስ እዛና እዚህ ኑሮ አንድ አይደለም።
እውነት ነው።
እዛ ሁሉም ነገር በሽ ስለሆነ እነሱ የሚልኩልኝ ገንዘብ በቂ አልነበረም እና በቂ አይደለም ምናምን ከማለት፣ ምክንያቱም እኔም እዚህ መጀመሪያ ስመጣ ኑሮ አልጋ ባልጋ ነበር የሚመስለኝ። ግን አንድ ነገር ስትኖሪው ነው ሁሉም ነገር የሚገባሽ። እና እዚህ በቃ እነሱንም ከማስቸገር ምናምን ብዬ ያው ቤት ፈለግኩኝ። እንደ አጋጣሚ ስልሽ በቃ ቤቷም ትንሽ ናት፣ ገንዘቡም ይሄን ያህል አይደለም እና በቃ እነሱ ቤት ተከራይቼ መኖር ጀመርኩኝ። እና አልገባሽም፣ ከየሆነ ሰዓት በኋላ እንደ ልጇ ነው የምታይኝ። በቃ እንዴት ነው እናት አንቺ ውለሽ ስትመጪ፣ የሆነ ቦታ ደርሰሽ ስትመጪ እራት ሰራርታ ቡና አፍልታ ምናምን የሆነ እንዴት ነው የምትጠብቅሽ፣ ልጄ ይርባታል ብላ የምትጠብቅሽ የለም። በቃ ልክ እንደዛ ከእናት በላይ ነው የሆነችልኝ። በቃ ሁሌ እራት በይው በቃ እሷ ጋር በጣም ነበር የምትንከባከበኝ። የእውነቴን ነው የምልሽ። እና እሱም የዋህ ነው፣ ምስኪን ነው፣ ምንም አያውቅም ስልሽ ለእኔ በጣም ብዙ ነገር አድርጎልኛል። በጣም በእሱ ምክንያት እኮ ነው ቤተሰቤን ያጣሁት። እኔና እሱ ሽማግሌ ልኮ ክፍለ ሀገር ድረስ ወይ ደግሞ ቤተሰብ አስተዋውቀን አይደለም የተጋባ ነው። የእኔ ቤተሰብ አያውቅም ሁላ፣ እንዳገባም አልፈለጉም ነበር። ያው ክፍለ ሀገር እዛ ታሽተሽ ምናምን አይደለም እና እነሱ እዛው በዛው ነበር ሊድሩኝ ሀሳባቸው። ክላሴን ጨርሼ ተመርቄ ያው እዛ ደግሞ የተማረ ሰው በጣም ትልቅ ነው የሚመስላቸው ሀገርና ልክ በቃ ተምሬ ስመጣ እዛ ለአንዱ ሊድሩኝ ምናምን ነው ሀሳባቸው እንጂ አዲስ አበባ ትቀራለች፣ አዲስ አበባ ሌላ ታገባለች፣ ትምህርቷን ታቋርጣለች ብሎ ማን ያስባል? ማንም አያስብም። አይደለም የምር እኔ ትምህርቴን በጣም ነው የምወደው። በጣም ጭራሽ ባላቋርጠው ደስ ይለኛል ስልሽ ግን ከእሱ ጋር ሆኜ ምንም ነገር አላጣውም ነበረ። ሁሉም ነገር አለ በቃ። እና ለቤተሰቤ ደውዬ ስነግራቸው አዋረድሽኝ ነው ያሉት ከእሱ ጋር መጋባቴ።
Okay፣ እነሱ ሳያውቁ በማግባት።
አዎ፣ እነሱ ሳያውቁ ስለተጋባን አዋረድሽኝ ነው ያሉት። እንዴት ምንም ነገር ለእኛ ሳያደርግ፣ ያው በክፍለ ሀገር ደግሞ እንዳልኩሽ ነው፣ ለቤተሰብ ብዙ ነገር አድርገሽ ጥሎሽ ተጥሎ ምናምን ነው እና ብዙ ጣጣ አለው የክፍለ ሀገር ማለት ነው። እና እንደዛ ስለሚመስላቸው አንቺ ልጅ አይደለሽም ምናምን ሁላ ለመሄድ እያሰብን ነበር። ከዚህ በፊት ነግሬሻለሁ አይደል? ለመሄድ እያሰብን ነበር። ሄደን ያው የሆኑ ሽማግሌዎችን ይዘን ሄደን ምናምን ይቅርታ ጠይቀን ምናምን እዛው በቃ ተጋብተንም ቢሆን የሆነ እንደ አዲስ እንደ መልስ አድርገን አለ አይደል? እንደዛ አድርገን በቃ እናስደስታቸዋለን ብለን ነበር። ሶስታችን አውርተንበት ምናምን ነበር። እንደ አጋጣሚ በመሀል ይሄም ተፈጠረ ምናምን እና እንደ ድንገት ደግሞ የአክስቴ ልጅ መታ ነበር እና በቃ ሁሉንም ነገር አወቀችው አወቀችው ልበል እንጂ።
Okay፣ ይሄ የጡቱ መጥባቱንም ነው ያወቀችው?
አዎ ስልሽ እንደ ድንገት ነው እኔን ለማየት የመጣችው እና በቃ ሁሉንም ነገር ሰማች። በቃ ስታውቅ እኔ እንጃ ምን ልበልሽ፣ በተኛውበት ነው ጥላኝ ሄደችው። እና እዛ ሄዳ በቃ ሁሉንም ነው ለሁሉም ቤተሰብ ነው የተናገረችው ማለት ነው። እና ከማንም በላይ ደግሞ አጎቴን በጣም ነበር የምፈራው። በጣም ምንም መጥፎ ነገር አላደርግም እሱ ፊት በጣም ነበር። እሱ ነው አንደኛ ነገር በደንብ ያሳደገኝ። ከአባቴ ከእናቴ በላይ ነው የምፈራው። በጣም ኃይለኛ ሰው ነበርና እሱ ሁላ ሳይቀር ነው አላቅም ብቻ ሁሉም ነው ፊቱን ያዞረብኝ። በአጠቃላይ ሁሉም የምወዳቸው ሁላ እንዳለ ጓደኞቼ ሳይቀሩ አላቅም ብቻ የእውነት ህይወቴ ነው ምስቅልቅል ያለው። አሁን ላይ ማንም ነው የሌለኝ፣ ማንም ወይ ከትዳር ያልሆንኩኝ፣ ወይ ከቤተሰብ ያልሆንኩኝ፣ ወይ ከትምህርት ያልሆንኩኝ፣ ወይ ከጓደኞቼ በቃ ባዶ። የምር ብታይ እዚህ ስኖር በቃ ብቸኝነት ሁላ እንዴት እንደሚያስጠላኝ። በቃ ሱቅ ራሱ ስወጣ ሁሉም የሚያማኝ ነው የሚመስለኝ፣ እኔ የሚመስለኝ ማለት በቃ ሁሉም በቃ እንዳለ ሀገር ውስጥ ያሉት እንዳለ የሚያውቁ ነው የሚመስለኝ ለራሴ ማለት ነው። ስወጣ ስቅቅ እያልኩ ነው የምወጣው እንደሚያውቁኝ ነገር ማለት ነው። ሁሉም ሰው እንደሚያውቀው ነገር።
በጣም ከባድ ነው።
የእውነት እኔ እንጃ በእኔ የደረሰ በእውነት በማንም አይድረስ።
አይ ከባድ ነው፣ ግን ደግሞ እነዚህን ነገሮች ተቋቁመሽ ማለፍ የምትችይ ሰው ነሽ። እየተማርሽ ያለሽ ሰው ነሽ። የተማርሽው ትምህርት ደግሞ በጣም ብዙ የህይወት መንገዶችን የሚያስተምር ትምህርት ነው አይደል? እንደ እየተማርሽ ያለሽው። ስለዛ ከዚህ በኋላ ያለውን የትምህርትሽን ሁኔታ ምን ላይ ልታደርሺ ነው ታዲያ ሀሳብሽ?
አሁንማ እኮ አቋረጥኩት።
አይ በመቋረጥ ብቻ አቋረጥኩት ተብሎ ይቀመጣል እንዴ? ለፍተሽበታል፣ ይህን ሁላ አመት ሄደሽበታል። ከዚህ ሁላ አመት በኋላ ትምህርት ማቋረጥ ምን ይባላል?
ያው እንግዲህ ፈጣሪም ፊቱን ሲያዞርብሽ ምን ታደርጊያለሽ?
እንደሱ ሳይሆን አንቺ ራስሽን ማበረታታትና ራስሽን ጠንክረሽ መቆም አለብሽ። አንደኛ ነገር
ነው እንጂ የምር ነው። በጣም የሚያስጠላ ነገር እኮ ነው። በጣም የእውነት አንቺ ስላልደረሰብሽ ነው። ይህን ሰው ይህን ነገር ይኸውልሽ ከውጭ የሆነች ሳይሆን ልክ በራስሽ ሆኖ ሲደርስ ነው ሁሉም ነገር የሚገባው። የምር በጣም በጣም ነው የከፋኝ። በጣም ሁለቱም እኔ ላይ እንዴት እንደዚህ ያደርጋሉ ብዬ አላሰብኩም። ደግሞ እሷ ናት አንደኛ ጥፋተኛ እሷ ናት። እሷ ፊት ባትሰጠው ኖሮ እሱ እንደዚህ ይሄን ያለ ስር ለመስደድ አይሄድም ነበር።
ስለዚህ ጥፋተኛዋ እናቱ ናት ማለት ነው።
አዎ እናቱ ናት።
እሱ ያለበትን ሁኔታ ግን ታውቂያለሽ?
ማወቅም አልፈልግም። የፈለገ ሁኔታ ውስጥ ቢገባ ማወቅ አልፈልግም። ግን ጭራሽ እሱን በአይኔ ማየት አልፈልግም እንዳልኩሽ። ግን እሷን ግን ማግኘት እፈልጋለሁ።
ለምን?
በቃ ስለ ሁሉም ነገር በቃ እኔ እንጃ መልስ እንድትሰጠኝ እፈልጋለሁ። አይምሮዬ በጣም ነው እረፍት ያጣው። እናቱ ትሁን አትሁን እራሱ እኮ አሁን ላይ ምንም ማረጋገጥ አልቻልኩም። ሰው እንዴት ይህን ሁሉ አመት ጡት እየጠባ ሊኖር ይችላል? በዛ አይነት እንዳልኩሽ ነው፣ ቅድም እንዳልኩሽ ሌላ ግንኙነት እንደሌላቸው በምን ላውቅ እችላለሁ? ስለዚህ ሁሉንም ነገር እሱ ከእሷ መስማት እፈልጋለሁ። ግን እሱ መኖር በሌለበት ጊዜ እስቲ አስቢ፣ ባለትዳር ወንድ እንዴት አንቺ አግብተሽ እንዴት ቤተሰቤ ጋር እያልሽ አብዛኛውን ጊዜ ልታድሪ ትችያለሽ?
ምናልባት ልጇ ስለሆነ እኮ ሊሆን ይችላል።
እንዴ ልጇ ስለሆነ አንቺ እኮ እሺ የፈለገ ልጇ ሁኚ ከስንት አንዴ ሄደሽ እሺ ልታድሪ ልትጠይቂ ትችያለሽ።
ሲመሽ ምናምን።
በተደጋጋሚ ቢያንስ እኮ በቃ እኔ ጋር የሚያድረው በሳምንት አራቴ ቢያድረው ሶስቱን ቀን እሷ ጋር በይው እ ይሄኔ እኮ ጡት ብቻ ላይሆን ይችላል። ይሄኔ አብረው እያደሩም ሊሆን ይችላል። ማን ያውቃል? ባለትዳር አይደል? የትኛውም እኮ ባለትዳር ወንድ ካገባ በኋላ እኮ ትዳሬን እንጂ እናቴን የሚል የለም። ስለዚህ እንዴት ላውቅ እችላለሁ? እዚህ እኔ እሷን አግኝቼ ሁሉንም ነገር መጠየቅ እፈልጋለሁ። በቃ መረዳት እፈልጋለሁ።
አንቺ እንዳልሽው ጡት ብቻ ላይሆን ይችላል እያልኩሽ ነው። በቃ እናቱ ላትሆን ትችላለች፣ ምን ይታወቃል? ወይ ደግሞ እናቱም ሆና በቃ አብረው እያደሩ ቢሆንስ ሱስ ሆኖበታል ብትለኝስ አሁንም ድጋሜ። ስለዚህ ሁሉንም ነገር ከእሷ መስማት እፈልጋለሁ፣ እያንዳንዱን ነገር።
መልስ እንደዚህ አይነት ከሆነ ምን ልታረጊ?
አላቅም፣ እሱን እርግጠኛ አይደለሁም፣ ግን በቃ ሁሉንም ነገር ከእሷ ማወቅ እፈልጋለሁ። በቃ እያንዳንዱን ነገር ማጣራት እፈልጋለሁ። አሁን አይምሮ እየወቀሰው ያለው እሱ ነገር ብቻ ነው። እንዴት አንድ ባለትዳር ወንድ እናቴ ጋር እያለ በሳምንት 3 ቀን እያደረ ሊመጣ ይችላል? ሌላ ግንኙነት ባይኖራቸው ኖሮ እንደዚህ ሊያደርግ ይችላል? በቃ የእውነት ውሰጂኝ፣ ማወቅ ነው የምፈልገው።
ስለዚህ እሷ ያለችበትን ሁኔታ የእሷን አግኝተሻት ማውራት ትፈልጊያለሽ?
አዎ።
ለነገሩ እሷም ያለችበት ሁኔታ ጥሩ አይደለም እና ፈቃደኛ ከሆንሽ እኛም አሁን መመለሳችን ስለማይቀር አብረን እንሂድና እግረ መንገዳችንን ዛሬው እንግዲህ የእናንተን ጉዳይ እንጨራርሳ።
እንሂድ፣ እንሂድ፣ ደስ ይለኛል የእውነት።
በቃ እሺ፣ መልካም ልዝጋውና እንንቀሳቀሳለን። እንግዲህ ተመልካቾቻችን ከባለቤቱ የሰማነው ምላሽ ይሄ ነበረ። የመጥፋቷን ምክንያት ትምህርቷን ለማቋረጧ ከዘመዶቿ ጋር ለመቆራረጧ ምክንያት ያደረገችው እናቱን ነውና እስኪ እንግዲህ ውሰጂኝ ብላለች። ወደ እናትየው ጋር እንሄዳለን። ከተቻለ ዛሬ ከደረስን፣ ካልደረስን ግን ለነገ እናድርገውና አብረን እንሄዳለን ማለት ነው። እስኪ ምን እንደሚፈጠር አናውቅም። እዛ ደርሰን ደግሞ የምንሰማው አዲስ ነገር ካለ ለእናንተ የምናሳውቃችሁ ይሆናል። ከዛ ከመዝጋቴ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። ዛሬም ቢሆን እንደወትሮ ኑ ችግሮቻችንን እናወራ፣ በጋራ መፍትሄ እንፈልግላችሁ እንላችሁ እኛ መፍትሄዎች ነን። እስከ ቀጣይ ቪዲዮቻችን ቸር እንሰንብት።